ናችሁ? ይሄ እንግዲህ EP የ Ethiopian politics በሚል ተከታታይ የማቀርብላችሁ 12ኛው ነው፣ 12ኛው ቪዲዮ ነው። ዛሬ ቀኑ እንግዲህ August 28 2025 ነው ማለት ነው። እንግዲህ 11ኛው ላይ ማለት እኔ እውነት ለመናገር ሰው በጤናው እንደዚህ ሊል የሚችል አይመስለኝም። ይሄ የጤና ጉዳይ ማለት ራስ መንግስትን ልዋጋ ነው ብለህ ትጥቅ ይዘህ ምናምን ይዘህ ዓላማ ይዘህ ህዝብ አደራጃለሁ ምናምን ታገላለሁ ብለህ ወጥተህ መንግስት ቢያግዘኝ ኖሮ ሽፍታ አጠፋለታለሁ ማለት እኔ ለማመን ማለት ጠፍቷል። ሌላ ነገር የሚል ካልሆነ እዚህ ጋር ይሄ ነገር የተሰረዘው አለ በማለት ያስረዳ ሲሆን፣ ስምምነቱ በተደረገበት ወቅት የነበራቸው ገንዘብ አነስተኛ እንደነበርና የገንዘብ ተስፋ በመስጠት ጊዜ ለመግዛት አስበው በመንግስት በኩል እርዳታ ቢደረግላቸው ሽፍቶቹን ለማጥፋት ማለት እንግዲህ አሁን ከሽፍቶቹ ጋር almost ግብር እንከፍላለን፣ በየወሩ አንዳንድ ሺህ ብር እንሰጣለን ምናምን ምናምን ብለው በቃ እኮ የሉም፣ ግን ጊዜ ለመግዛት ነው እሳቤው። ጊዜ ለመግዛት ከሆነ እዚህ ቁጭ ብለህ ከምትገዛ ወይ ራቅ ብለህ ሄደህ ግዛ ወይ ብዙ ነገር እና እሺ እንግዲህ እንደሱስ አሰበን በል ማለት ነው። እንደኔ smart move አይመስለኝም። ግን ደግሞ መንግስት ቢረዳኝ ሽፍታ አጠፋለሁ ብለህ እንዴት ታስባለህ? ማለት የጤና ነው። እኔ ቀልድ ነው ይህ ነገር፣ እውነት ነው፣ fake እንዳይሆን። ምክንያቱም ሰው እንደዚህ ያስባል ብሎ ለማሰብ ይከብዳል። ራስህ ሸፍተህ ወጥተህ መንግስት ቢያግዘኝ ሽፍታ አጠፋለሁ ብሎ ምንድን ነው? እኔ መረዳት አቅቶኛል። ስምምነቱ ከተደረገ በኋላ መቶ አለቃ አበበ ጅማ መሳሪያ እንዲሰጠው ለሽፍቶቹ ስለገለጸላቸው በጉባኤ መሳሪያ ሲሶ እንዲሰጡት ሽፍቶቹ ወስነው እነ ብርሃነ መስቀልን ቢጠይቋቸው የእነርሱ ድርጅት አባል የነበረና መሳሪያው የድርጅቱ እንጂ የእርሱ ስላልሆነ አይገባም በማለታቸው መቶ አለቃ አበበ ጅማ የሌላ ድርጅት አባል ነኝ፣ መሳሪያውም አባል የሆንኩበት ድርጅት ነው በማለቱ መቶ አለቃ አበበ ጅማ ማስረጃ እስኪያቀርብ እነ ብርሃነ መስቀልም የእነርሱ አባል መሆኑን ማስረጃ እስኪያቀርቡ እስከዚያው ቀን ድረስ የተወሰነውን መሳሪያው የኔ ነው ነው የሚለው። እንግዲህ መቶ አለቃ አበበ ጅማ የሚባለው ሰውዬ መሳሪያው የኔ ነው፣ እኔ ነኝ ይዤ የመጣሁት፣ እኔ ደግሞ የሌላ ድርጅት አባል ነኝ፣ ስለዚህ መሳሪያዬን አምጡ ነው። እነ ብርሃነ መስቀል ደግሞ አይ መሳሪያው የድርጅቱ ነው፣ ያንተ የግል ንብረት አይደለም፣ ስለዚህ አንሰጥም፣ ክርክር። ስለዚህ እነ ብርሃነ መስቀልም እሱ የእነሱ ድርጅት አባል መሆኑን ጭውት እያሉበት ነው in like ነው you have to know በቃ ከዚህ በኋላ ተገደህ እንደው እኔ በራሴ ምርጫ አይደለም በሰዎች ግዴታ ነው ፖለቲከኛ የሆንኩት ካላለ በስተቀር ማንም ያስገድደው ደግሞ በራሱ ነው። እንዴት የሽፍታ መጫወቻ እንዴት ማለት የሽፍታ መጫወቻ ትሆናለህ ውስጥ ገብተህ እንደዚህ እስከነጭራሹም መንግስት ቢያግዘኝ ኖሮ ሽፍታ አጠፋ ነበር የሚል አይነት የቂል እሳቤ እንዴት ታመጣለህ? እና አንድ ሶስተኛውን መሳሪያቸውን escrow እንዲያስቀምጡ ማለት ነው። እንግዲህ እነዚህ ማስረጃ መቶ አለቃ አበበ ጅማ የነበሩ አንድ ባለአገልግል መትረየስ ታስቦ አንድ ቶምሰን እና አንድ ምንሽር ጠመንጃ በጠቅላላው ጦር ስም ለመንግስት የደፋር ማስረከቡ እና ከዚህም ሌላ በገቡት ስምምነት መሰረት ከተማ ካሉት አባሎቻቸው አማካኝነት ከተላከላቸው የጦር መሳሪያዎችና ገንዘብ ላይ አንድ ታጣፊ ክላሽን፣ ሁለት ሽጉጦች፣ 130 የምንሽር ጥይት፣ 7 የአልቤንና 6 የኤም1 ጥይት፣ 40 የዲሞትፎር ጥይት፣ ገንዘብን በሚመለከት ቀደም ሲል 2,000 ብር መስጠታቸውን ገልጾ ከዚህ ሌላ 3,000 ብር መጨመር ስለነበረባቸው 1,000 ብር ሰጥተውት የቀረውን ሌላ ጊዜ እንደሚሰጡት ከመግለጹም በላይ መሳሪያ ከተቀበረበት ለማውጣት ለረዷቸው ሽፍቶች ለእያንዳንዳቸው አምስት አምስት የምንሽር የዲሞቶሪ አልቤን ጥይት በጠቅላላው 70 ያህል መስጠታቸውን፣ ከእነርሱ ጋር ይተባበር ለነበረ ገሰሰ እንበርብር ለተባለ ሽፍታ 80 ያህል የዲሞትፎር ጥይት፣ ለአምስት ጀሌዎቹ 20 20 ብር፣ ለስድስት ሽፍቶች እንደዚሁ 20 20 ብር፣ እንዲሁም በሽምግልና ለረዷቸው ሰዎች ሁለት ሽጉጦችና አንድ የኡዚ ጥይት የሚጎርስ አጭር መትረየስ እንደሰጡ አስረድቷል። በጉቦ በቃ ላይ ነው ማለት ዝርፍ እያደረጓቸው ነው። ምን እያሏቸው ነው? ምንድን ነው message ኡ?
ታው ነው እኔ እንደሚገባኝ እኔ ነው ይህን ነገር አቁምና ትተህ ወይ እጅ ስጥ ወይ ጥለህ ጥፋ ነው። እሱ ግን ጉቦ መስጠትም አይሰለቸው፣ መንከራተትም አይሰለቸው። እንግዲህ ቆራጥነት ነው ጊዜ እየገዛው ነው እንግዲህ ስሌቱ ተደጋግሞ እንደሚለው ተከሳሹ like ነው። ስለዚህ መሳሪያ ይቀማበታል ማለት በቃ የሆነች ነገር ይጀምራል፣ መጥተው ያፈርሱበታል። የሆነች ነገር ይጀምራል፣ መጥተው ያፈርሱበታል። You have to understand በቃ like ነው እነዚህ ሰዎች ይዘውሃል ነው። Why don't you stop? እንደኔ ነው ማለት like ነው። መጽናት ጥሩ ነው፣ ግን አንተ በምትቆጣጠረው ምህዳር ውስጥ አይደለም ያለው፣ control lose አድርገሃል። ስለዚህ አትችላቸውም። ማምን ለምን እንደሚያደርግ ራሱ you have no idea። ስለዚህ ምንድን ነው የምትሰራው እዛ ውስጥ? ይህንን ማንበብና ውሳኔ መወሰን ነበረበት። ግን ይህ ነው like ነው በቃ እዚህ ጋር ያቺ judgment ጠፋችበት። I think real ምንድን ነው ተጨባጭ ሁኔታ ማንበብ የሚባለው ነገር አለ አይደለም። ሁኔታው አያሰራም። እኔ ልሰራ ከዚህ ውስጥ operate አድርጌ successful ልሆን አልችልም ብሎ መቁረጥ ነበረበት። ያንን judgment ግን እንግዲህ አጥቶታል ነው። ተከሳሹ ለሽፍቶቹ የጦር መሳሪያዎች የሰጠበትና ስምምነት አንቀጽ ተጠቅሶ የተጻፈ ስምምነት ውል ሰነድ ተገኝተዋል። ያደረገበትንም ምክንያት ሲያስረዳ የስምምነት ጠቅላላ ዓላማ ፈጸምነውም አልፈጸምነውም የገንዘብና የመሳሪያ ስጦታ ተስፋ በመስጠት መንግስቴ ደፋር ያኔና ከዚያም በኋላ ባለማቋረጥ እኛን በአካል ለመደምሰስ ወይም መሳሪያዎችን በሙሉ እንድናስረክበው በማስገደድ የነበረውን እቅድ እንዲያዘገየው ለማድረግ ነበር። ባጭሩ ገንዘብ መስጠት ጊዜ መግዛት የሚል ታክቲክ ነው የተከተልነው። ጊዜ ያስፈለገን በጉቦ ጊዜ እንግዛ፣ ከዛ እንግዲህ ስንጠናከር ሽፍታውን መንግስት ቢያግዘን ሽፍታውን እንመታው ነበር። የሚገርም ነው። ማመን ይከብዳል። ማለት እውነት ከሆነ መቼም ወይ የሆነ ነገር ውስጥ ነው ማለት ነው። Like ነው clearly think ማድረግ የማይችልበት ሁኔታ ውስጥ ነው። ከሐምሌ ወር 70 ዓመተ ምህረት በተለይ ከዚያም በፊት ለንቅናቄያችን የከተማው ክፍል ከመንግስት ጋር ለመተባበር የምንችልበትን ሀሳብ ልከን ነበርና እስኪመጣልን መንግስትን በሚረዳን መሳሪያ ከነ መንግስቴ ደፋር ጋር ተዋግተንም ቢሆን ከአብዮቱ ሰፈር ውስጥ ለመቀላቀል መልስ መጠበቅ ስለነበረብን። መንግስትም በሚረዳን መሳሪያ ከነ መንግስቴ ደፋር ጋር እንግዲህ okay እሺ፣ አሁን ይሄ ጥሩ ሀሳብ ነው። ላይ ከሐምሌ ወር በተለይ ከዚያም በፊት ለንቅናቄያችን የከተማው ክፍል ከመንግስት ጋር ለመተባበር የምንችልበትን ሀሳብ ልከን ነበር እና ምንድን ነው እንግዲህ መንግስት መሳሪያ ልኮላቸው አጠናክሯቸው ሽፍታ ወቅተን እንደዚህ ብሎ አስበው ከሆነ ትንሽ አይከብድም? ማለት ይሄ ልጅ በጤናው ነው ወይ ምናምን እንትን drug ምናምን ይወስዳል። Reason እንዴት ነው ሸፍታችሁ ሜዳ ወጥታችሁ መንግስት ደግሞ መሳሪያ ልኮ አጠናክሮን ሽፍታ እንወጋለን ብለን ከመንግስት ጋር ንግግር ጀምረን ነበር አይነት ነገር ለማመን የሚከብድ ነው። ከሱ የሚመጣ አይመስልም። ከላይ የጠቀስነው ካልሆነ ድርጅታችን በሚልክልን በቂ መሳሪያ፣ ገንዘብና ጓዶች አማካኝነት ከተቻለን በሰላም ስምምነቱ ላይ እንደተገለጸው፣ ካልቻለን ተዋግተን ከመንግስት ደፋር እንድንለይና የራሳችን ቦታ እንድንይዝ ከድርጅታችን የሚወጣውን መልስ መጠበቅ ስለነበረብን ከነዚህ ከሁለቱም ካልተቻሉ የከተማው ንቅናቄ ቡድናችን እንዲፈርስ እንዲስማማና መሳሪያውና ጓዶቹን የት እንደምናደርጋቸው ሀሳብ እንዲሰጠን፣ ከተማ መግባት ለማይችሉ ጓዶችን መጓጓዣ እንዲልክ ጠይቀን ስለነበር የዚህ መልስ እስኪመጣልን መጠበቅ ስለነበረብን ዓላማው ይህ ሲሆን በየወሩ አንዳንድ ሺህ ብር እንሰጣለን የሚል ነጥብ ስምምነቱ ላይ ጠቅሰናል። ይህንን ያህል ገንዘብ ለመስጠት ፍላጎቱ አቅሙም እንደማይኖረን እናውቀው ነበር። ነገር ግን መንግስቴ ደፋር በገንዘብ ወዳድነት በብዛቱ እምቢ ሊለው የማይችለውን ያህል ተስፋ በመስጠት በእኛ ላይ የነበረውን አደጋ ለማዘግየት ነበር። እንግዲህ ገንዘቡን ስናገኝ በቂ መሳሪያ ካላገኘን ለአንድ ወር ለ2 ወር ገንዘቡን ከሰጠን በኋላ ቁጥጥር ቀነስ ሲልልን ጠፍተን ለመሄድ እንችላለን የሚል ተስፋ ነበረን። ያም ሆነ የስምምነቱ በተፈራረምንበት ወቅት ከስድስት የማንበልጥ ጓዶች እያንዳንዳችን ከ50 በላይ ጥይት በሌላቸው አጫጭር አውቶማቲክ መሳሪያዎች፣ 100 ጥይት በነበረው አንድ ክላሽንኮቭና ጥቂት ተራ ጠመንጃዎች መንግስቴና 300 የሚሆን ጦርን በውጊያ መግጠም ወይም ኃይል ስድስት ናቸው ነው እነሱ እሱ እንደሚለው ስድስት ሆነው ነው 300 ጦር መካከል የሚኖር እና የነፃነት ታጋይ ነን ብለው የሚሉት።
ይኸው ብቻ ነው። እንዲህም ሆኖ ሌላው የጨነቀን ጓዶችን እንዳደርግ እንደገና መጠመቅ ወይም አርብና ረቡዕን ወይም እንዲህ ሆኖ ሌላው የጨነቀን ጓዶችን እንዳደርግ እንደገና መጠመቅ ወይም አርብና ረቡዕን ወይም የርዕዮተ ዓለምን ማገብደድ ወይም በቃል ሆነ በጽሁፍ የታክቲክ ስም ኮሚኒዝምን፣ ሶሻሊዝምን ወይ ህዝባዊ ዲሞክራሲን ወይም አብዮትን ወይም በተጨባጭ የኢትዮጵያን አብዮት ወይም መሬት ላራሹን ወይ የከተማ መሬትና ትርፍ ቤቶችን መውረስን ወይም የንግድና ኢንዱስትሪ ድርጅቶች በጽሁፍ ወይም በቃል ነቅፈን አናውቅም። እንዲህ ያለ ስምምነት አድርገን አናውቅም። ሌላው ቀርቶ መሻሻል ሊደረግባቸው ይቻል የምንችላቸውን የጊዜያዊ ወታደራዊ የወጡ አዋጆችን እንኳን መለወጥ አለባቸው ወይም መሻር። I think የሆነ ነገር ሆነዋል ነው። I don't think he's in his right mind, to be honest። ማለት እንደዚህ አይነት ጭንቀት ውስጥ ሆነን ከዓላማችን አላጎበደድንም። አርብና like ነው እነሱን ለማስደሰት አርብና ሮብ መጾም አልጀመርንም። እንደገናም አልተጠመቅንም። ስለዚህ ርዕዮተ ዓለም ማጎብደድ ውስጥ አልገባንም። ይህንን አላደረግንም፣ ያንን አላደረግንም። ሶሻሊዝምን ወይ like ነው ህዝባዊ ተቀባይነት ለማግኘት ከዓላማ ጥራታችን ዝቅ አላልንም ምናምን። I don't think ውሸት ነው እንዳትሉት ይከብዳል። ግን እንደዚህ ደግሞ ሰው ይሆናል እንደዚህ አይነት እኔ እንጃ ብቻ እኔ በፊልም በልብ ወለድ ራሱ ባነበው ለማመን የሚከብደኝ ነገር ነው ማለት የሚያጋጥመኝ። በአጭሩ እንኳንስ በርዕዮተ ዓለም በፖለቲካ አቋማችን concession አርገን አናውቅም ካለ በኋላ ከመንግስቴ ደፋር ጋር ከተደረገው ስምምነት መሃል አንቀጽ 1 ሁለቱም ወገኖች የጋራ ጠላታቸው የሆነውን በጊዜያዊነት ስም የመንግስት ስልጣን አንቆ ይዞ ለኢትዮጵያ ሕዝብ አልለቅም ያለውን የጥቂቱ ጸረ ዴሞክራሲያዊ ፍርደ ገምድልና አምባገነን የጦር መኮንኖች ቡድን ደርግ የመንግስት ጭቆና በጦርነትና በፖለቲካ የትግል ዘዴ ለመቃወምና በህዝባዊ ዴሞክራሲ ላይ የተመሰረተ ህዝባዊ መንግስት እንዲቋቋም በሚደረገው ትግል ሊተጋገዙና ሊደጋገፉ ተስማምቷል ስለሚል ተከሳሹ ተጠይቆ ያስረዳውን ቀጥለን እንግዲህ ደርግን እየኮነነ ነው። Like ነው ደርግን በትጥቅም በፖለቲካም እንታገለዋለን፣ እንዲህ ያለ ጸረ ዲሞክራሲ ነው ወዘተ፣ አፋኝ ነው ወዘተ ብሎ ደርግን እያብጠለጠለ ነው። ገብቷችኋል። እና እንደዛ ብለው ደግሞ የተፈራረሙበት እንዴት ልበላችሁ የተፈራረመ ሁለቱም ወገኖች ስምምነት ሲያደርጉ አንዱ የተፈራረሙበት ነገር ይሄ ነው ማለት ነው። ደርግ ማለት የጥቂት ጸረ ዲሞክራሲያዊ ፍርደ ገምድልነት አምባገነን የሆኑ የጦር መኮንኖች ቡድን ደርግ መንግስት ጭቆና በጦርነትና በፖለቲካ በኋላ በሌላም የትግል ዘዴ ለመቋቋምና በህዝባዊ ዲሞክራሲ ላይ ነው ህዝባዊ መንግስትን መስረት አይነት ነገር ነው። Same thing ከዛኛው ከ clique ኡ ጋር አንድ አይነት ነገር ነው። ልዩነቱ ምንድን ነው? ያኛው በሽብር አመጣዋለሁ ነው የሚለው፣ ይሄኛው በእንትን አመጣዋለሁ፣ በትጥቅ ትግል አመጣዋለሁ ማለቱ ነው እንጂ በዓላማቸው አንድ ናቸው ማለት ነው። ምንም እንኳን ይሄ የዚህኛው ችግር ምንድን ነው? የብሔራዊ ዴሞክራሲያዊ አብዮት እንግዲህ በራሱ አፍ ምልክት ምስክርነት የብሔራዊ ዴሞክራሲያዊ አብዮት ምንነት ልክ እንደሚያውቅና ደርግ ያንን እንዳወጀ እንደሚያውቅና ያም የመስመር ልዩነት ሳይሆን እንትን ልዩነት እንደሆነ እንደሚያውቅ፣ ምንድን ነው ስሙ፣ የመስመር ልዩነት ሳይሆን የሁለተኛ ደረጃ ልዩነት እንደሆነ እንደሚያውቅ ወዘተ ወዘተ ውስጥ አስቀምጠዋል ነው። So የሰው አይም ላይ እንግዲህ የጨነቀ ዕለት እንደሚባለው ጨንቆት ዝም ብሎ እየቀበጣጠረ ይሁን እየዋሸ ይሁን ምን እንደሆነ ለመገመት በሚያስቸግር መልኩ ከደርግ ጋር ተባብሬ መንግስት በሚያደርግልኝ የመሳሪያ እገዛ ሽፍታ ጠፋለሁ ብሎ የሚያስብ ልጅ ራሱ መስራችና ምናምን በሆነው ከተማ ልከን ወይ ይህንን መሳሪያ ላኩልን ምናምን ካልሆነ ይህን ቡድን እንበትነው ምናምን ብሎ የሚጠይቅ ልጅ የሆነ ግራ ግብት ያለ ነገር ነው የሚያቀርብላችሁ እና እኔ ለማመን ትንሽ ከብዶኛል። ይህ አንቀጽ መታየት ያለበት ለብቻው ተገንጥሎ ሳይሆን ስምምነቱን ለማድረግ ከገፋፋን አንዱና ብቸኛ ከሆነ ምክንያት ጋር ተያይዞ ነው። ደጋግሜ ለመግለጽ እንደሞከርኩት ምክንያታችን ለከተማው ንቅናቄያችን ከላክናቸው ሶስት ምርጫዎች አንዱን መልስ እስክናገኝ ድረስ እና በመንግስት ወይም በድርጅታችን እርዳታ በቂ ጦር መሳሪያ እስክናገኝና በቂ ኃይል አግኝተን ከነ መንግስቱ ጋር ተጋጭተን ወይም በኃይላችን አስፈራርተን ወይም ቡድኑን አፍርሰን ከቦታው እስክንሄድ ድረስ እነ መንግስቱ ያቀዱትን ፍጅት እንዲያዘገዩት ለማድረግ ነው። Tactical ነው እንጂ አምኜበት አይደለም ነው።
Tactical የሆነው ነው ፈርሜ ያለው ደርግን ጸረ አብዮት ነው ምናምን ብዬ ፈርጄ ግን tactical ነው እንጂ ስላመንኩበት አይደለም ነው የሚለው። Who believes you like ነው። እርግጥ አንቀጹ ደርግን ለመቋቋም በጦርነትና በፖለቲካ እንተባበራለን ይላል። ይህ ነገር እንኳንስ ከእነርሱ ጋር ተባብረን ለብቻችንም ቢሆን መንግስት ያቀረብነውን የመተባበር ሀሳብ በሙሉ አልቀበልም ብሎ ምህረት ከልክሎን፣ በተጨማሪም ያኔ ከነበረውና አሁንም ካለው ተራማጅ አቋም ተቀልብሶ አድሃሪ ባህሪ ካልያዘና እኛ የምንናቃውና የምናደራጀው ህዝብ ይህንኑ አውቆ ራሱ ከፖለቲካ ትግል በላይ የጦር ትግል ለማድረግ ካልወሰነ በስተቀር ምንም አይነት ውጊያ ለማካሄድ ድርጅታዊ ዓላማም ሆነ የግለሰብ ዝንባሌ አልነበረንም። ትርጉም የለውም። አንቀጹም ለመቋቋም ሲል የተከላካይ ባህሪያችንን የዓላማችንን ያሳያል። ነገር ግን እውነተኛው አቋማችንና ፍላጎታችን ይህ ቢሆንም ይህንኑ ለእነ መንግስቱ ለመግለጽ እንደማንችልና ደርግን ህዝቡን ካነቃና ካደራጀን በኋላ ለመቋቋም እንፈልጋለን ስንላቸው እንኳንስ ጊዜ የምናገኝበት የፋታ ስምምነት አንድ ቀንም ሳይፈጁ አያሳድሩንም ነበር። ስለዚህ አንቀጹ የተጻፈው ለይስሙላ ነው። በተግባርም የተገለጸው ይሄውን ነው። ከስምምነቱ በፊት በጠመንጃ በ300 ያህል የሽፍታው ጦር ተከበን ቀያ ከመሄዳችን አንድ ቤት ሳናቃጥልና አንድ ሰው ሳንገድል ከመመላሳችን በስተቀር ከስምምነቱ በፊት እንደነ መንግስቱ ደፋር ጋር ተባብረን የመንግስት ጦር አልወጋንም። እንዲያውም በዚያው በሰኔ ወር 70 ዓመተ ምህረት ሚሊሻ ባለበት ቦታ ላይ ተኩስ እንድንከፍት ከነ መንግስቱ ቦታ ለይተው ሰጥተውን አንድ ጥይት ሳንተኩስ ቀርተናል። ሄደህ ሽፍታ ጉያ ውስጥ ገብተህ ሽፍታዎቹን ፈርተናቸው ነው እንጂ ከእነሱ ጋር ምንም ስምምነት ለማድረግ አልፈለግንም እና የውሸት ነው መንግስትን የከሰስነው ምን ያልነው ያስተባበልነው አውቀን ነው ማለት መንግስት መሳሪያ እስኪልክልን ስድስት ናቸው ደግሞ እንደሚለው 300 ጦር ተከበዋል። እንዴት ነው በ300 ጦር የያዘ እንትን ስድስት ሰው ምንስ ቢላክላችሁ launcher ነው ምንድን ነው? ምን እንዴት አድርጋችሁ ነው? ታንክ እንኳን ቢላክላችሁ የሚከብድ ነው የሚመስለኝ። ምን አይነት ጦር መሳሪያ እንዲልክላቸው ነው? ዝም ብሎ ነው እንጂ ያው እንግዲህ በዛው በሽፍታ ውስጥ ተደብቄ፣ በሽፍታው ውስጥ ተደብቄ ህዝቡን አንቅቼ አደራጅቼ ያቺው ነች ነው። አሁን ኢህአፓ ውስጥም እነሱን በሙሉ ታች አድርጎ እሱ ላይ መውጣት ሀሳብ፣ እነሱን ሁሉ ታች አድርጎ እሱ ልቆ ለመውጣት ነው። እነዚህ ደግሞ ያው ስለሚያውቁት እንግዲህ መተው አስወጥተውታል። አሁን ሽፍታ ውስጥም ገብቶ ውስጡ ሽፍታው መሀል ተሸሽጎ የፖለቲካ ስራ እየሰራ ሊደራጅና ሊጠናከር ነው ሀሳቡ የሚመስለው። ከስምምነቱም በኋላ እንኳንስ ስምምነቱ በመንግስት ላይ አብረን ተሰልፈን፣ ስለዚህ የሚለው ምንድን ነው? እነሱ ሽፍታው ሲያሰማራን ግንባር ሲሰጠን ጥይት ሳንተኮስ ነው የምንመለሰው ምናምን ነው የሚለው። ግን who believes you? ከስምምነቱም በኋላ እንኳንስ ስምምነቱ በመንግስት ላይ አብረን ተሰልፈን መንግስትን ልንወጋ ለአንድ ሳምንት ያክል እንኳን እርስ በርሳችን በሰላም የተያየንበት ቀን አልነበረም። የተደረገብን ከበባዎችና የተጻፉልን ማስገደጃዎች በዝርዝር ገልጫለሁ። ሁለተኛ፣ ስምምነቱ ከአንጀት ቢሆን ኖሮ በአሁኑ በመጨረሻው የመጋቢት ወር 71 አሰሳ ላይ ከነ መንግስቱ ጦር ጋር ለመዋጋት ሲሄዱና ሲዋጉ እንገኝ ነበር። በምንም አይነት ሰበብና ዘዴ ስምምነቱን አፍርሰን ተገንጥለን ሳንዋጋ ቀርተናል። ይህንንም ያደረግነው ከመንግስት በኩል ምንም አይነት የመተባበር መልስ ወይም ግቡ የሚል የምህረት ቃል ሳይደርሰንና ብዙ መሳሪያ ቢኖረንም ከነ መንግስቱ ጋር ለመዋጋት በቂ ጥይትና የሰው ኃይል ስለሌለን በሌለን ሰዓት ነበር። ምንም አደጋ ቢመጣብን ውጊያው ላይ ለመካፈል አልፈለግንም ነበርና ነው። እንግዲህ የሚለው ለመንግስት እንግባ ብለን ልከን ነበር ነው። እንግዲህ እንደሱ ልኮ ከሆነ ማለት ምህረት አድርጉልንና እንግባ ብለው ከሆነ ሌላ ጉዳይ ነው። ግን የሚለው ምንድን ነው? ምህረት አድርጉልን ካልሆነ የላከውን መልእክት content አላስቀምጠው። እንግዲህ ወደ በኋላ ካስቀምጠው እናየዋለን። የላከውን መልእክት content ማለት ነው። ምንድን ነው ለመንግስት የላከው? በምህረት እንግባ ወይ ደግሞ መሳሪያ ላኩልን የሚል content እንዴት ነው ለመንግስት ተቃዋሚ በረሃ ነው ያለው ሽፍታ እንድዋጋልህ መሳሪያ ላክልኝ፣ ግን ያንተ ተቃዋሚ ነኝ፣ እንዴት ይሆናል? የሆነ ገብቷችኋል። እና ምንም አደጋ ቢመጣብንም ውጊያ ላይ ለመካፈል አልፈለግንም ነበርና ነው። ሶስተኛ፣ አምስት ነጭ ለባሾች ከ10 እና 15 የማይበልጥ ጥይትና ተራ ጠመንጃ ይዘው ሲከቡንና 20 ጥይት ያህል ሲተኩሱብን አንተኩስም በማለት በሰላም እጃችንን የሰጠነው ሌላ ማስረጃ ነው ነበር ነው። ምንም አደጋ ልክ ነው። ሶስት አምስትና ሶስተኛ አምስት ነጭ ለባሾች ከ10 እና 15 የማይበልጥ ጥይትና ተራ ጠመንጃ ይዘው፣ ስለዚህ ስንት ሰው ነው? አምስት ሰው ነው ከቦ እጅ ያሰጣቸው ነው። እነሱ ስንት ናቸው? በጣም ጥቂት ናቸው፣ ስድስት ናቸው ማለት ነው። በአጭሩ ለማለት የምፈልገው ደርግን ከእናንተ ጋር ሆነን እንዋጋለን ካላልን እነ መንግስቱ አንድም ቀን አያሳድሩንም ነበር። ደርግን እንወጋለን ካልን በኋላ ግን እንኳንስ እኛ ራሳችን ልንዋጋ እነ መንግስቱ ደፋር ራሳቸው ህዝቡን አላስተባበራችሁም በሚል ሰበብ እንዳይወጉ ከፍተኛ ተጽዕኖ እናደርግባቸው ነበር። በተለይ በታህሳስ 1970 ዓ.ም. በተደረገው አሰሳ እነ መንግስቱ ሳይዋጉ የቀሩት በእኛ ተጽዕኖ ነበር ለማለት እደፍራለሁ በማለት ስምምነቱ የተደረገበትን ምክንያትና መሳሪያ የተሰጠውም ከዚህ አንጻር ነው በማለት አስረድቷል። ስለዚህ ተፈራርሞ ሰነድ ተገኝቶበታል። ግን የተፈራረምኩት ጊዜ ለመግዛት ነው እንጂ ስለማምንበት አይደለም። እኔ ከመንግስት ጋር መዋጋት አልፈልግም ነው የሚለው። ለምን ወጣ? ስለዚህ እንግዲህ ጠቅላላ አድርጋችሁ ስታስቀምጡት ምንድን ነው የሚለው? ተፈራርመሃል፣ የተፈራረምክበት ውል ደግሞ እጅ ላይ ተገኝተዋል እና ከደርግ ጋር ጠብ የለኝም፣ ደርግም ለመውጋት አልፈልግም ብትልም እጅ ላይ ያለው ማስረጃ ግን እንዲህ አደርጋለሁ የምትል ነው። እሱ ደግሞ እጃችንን ስንሰጥ ራሱ አምስት ሰዎች ናቸው እጅ ያሰጡን ነው። አምስት ነጭ ለባሾች ዝም ብለው 20 ጥይት ተኩሰው ወዘተ ብለው ዝም ብሎ በደካማ ሁኔታ ነው እጅ የሰጠነው እና በዛ መልኩ እጅ ስንሰጥ አልተዋጋንም ነው። ያን የሚያሳየው መንግስትን ለመዋጋት ፍላጎት እንዳልነበረን ነው። እና tactically በእነሱ ቁጥጥር ስር ስለነበረን በሽፍቶቹ 300 ለስድስት ነን። ስለዚህ ልንዋጋቸው ስለማንችል ጊዜ ለመግዛት ነው። እና ደርግን እንግዲህ ምህረት ብለን ጠይቀን ነበር ነው የሚለው። ግን ምህረት የጠየቀ ሰው መሳሪያ ላኩልኝ ይላል ወይ? መሳሪያ ላኩልኝና ሽፍታ ልዋጋ ይላል ወይ? እንዴት አይነት ነገር ነው? ምህረት የጠየቀ ሰው እና የሚላቸው ነገሮች consistency የላቸውም። እርስ በርሳቸው የሚምታቱ ናቸው። ብቻ ከእሱ አይጠበቅም ነው እንግዲህ ራሱን የኢትዮጵያ ክርስቲያን ከዛ እንግዲህ ሲቀጥል ራሱን የኢትዮጵያ ክርስቲያን ዴሞክራቲክ ፓርቲ ሊቀመንበር ነኝ ከሚለው ወንበዴ ከኮሎኔል በልሁ ወልዱ ጋር መልእክት ተለዋውጦ በፖለቲካ ሁኔታና በሌላም ህብረት ለመፍጠር መሞከሩን የሚያሳይ ከኮሎኔሉ ጋር መልእክት የተለዋወጠበትን ሰነድ አግኝተንበት ነበር። እንደ ኮሎኔል በልሁ ካለ በአብዮቱ ጥቅሙ ተነክቶ ከሸፈተ ወንበዴ ጋር ህብረት ሊፈጥር የሞከረበት ምክንያትና እንዴት ግንኙነትን ለመፍጠር እንደሞከረ፣ ምን ስምምነት ደረጃ ላይ እንደደረሰ፣ በተግባር በምን በምን ሁኔታ ላይ እንደተባበሩ ላቀረብንለት ጥያቄ። ስለዚህ ምንድን ነው እንግዲህ like ነው። ሌላ ደግሞ አለ ነው የክርስቲያን ዴሞክራቲክ ከሚባል ምናልባትም እንግዲህ ባላባት ምናምን ምናምን የሆነ ሰው ይመስላል። በአብዮቱ ጥቅሙ የተነካበት ማለት የተወረሰበት ምናምን የተከለከለው ስልጣን ያለ ይመስላል ማለት ነው ኮሎኔል በልሁ ወንድሙ የሚባለው። እና ከእርሱም ጋር እንግዲህ መረጃ ሲለዋወጥ እንደነበረ ነው የኮሎኔል ወልዴ በልሁን ደብዳቤ በሚመለከት። ስለዚህ ከእሱ ጋር ደግሞ የትብብር መዋቅር ለመፍጠር ሲጻጻፍ የነበረው መረጃ ተገኝቶበታል፣ ሲያዝ ማለት ነው። ከሰውየው ጋር በዚህ ደብዳቤ እና እንዴት ነው ከእሱ ጋር የነበረ ግንኙነት፣ ስለሱ ማብራሪያ እየጠየቁት ነው። ከሰውየው ጋር ከዚህ ደብዳቤ በፊትና በኋላ በአካል ተገናኝተን አናውቅም ይላል። ይህ ደብዳቤ ከእርሳቸው የተጻፈልኝ የመጀመሪያው የመጨረሻው ደብዳቤ ነው። ሰውየው የሞቱት በግንቦት ወር 1970 ዓ.ም አጋማሽ ቢሆንም ተላላኪው የሽፍታ ሻለቃ ክፍሌ ዘመነ ታምሜ ነበር በሚል ምክንያት ደብዳቤውን የሰጠኝ በሰኔ ወር እንደዚህ እንደዚህ ነው። ደብዳቤ እንድጽፍ ያሳሰበኝ ክፍሌ አዘነን ሟቹ የቀያ ሰው ፀሐይ ወጣ ወልደ ሰማያት ነበሩ። ኮሎኔሉ ደብዳቤ ላይ እንደተገለጸው እኔ የጻፍኩላቸው የደብዳቤዎች ሁለት ሲሆኑ የአንድ ሳምንት ልዩነት የነበራቸው ናቸው። አንደኛው አጭር ማስታወሻ ሲሆን ለእሳቸውና በተለይም ለክፍሌ አዘነ ቀደም ብዬ ተገናኝቸው ስለነበር ነበር። የደብዳቤው ይዘት ከእኛና ከመንግስቴ ደፋር ጋር እንዲገናኙ አማካይ ቦታ እንዲጠቀሙ የሚያሳስብ ነበር።
ክፍሌ አዘነ የማስታወሻ እንደደረሰው ስለመጣና ለኮሎኔሉ ብቻ ጻፈላቸው ስላለኝ አንድ አጭር ነገር ግን ከፍተኛና ሰፊ ያሉ ጥያቄዎች ያዘለ ደብዳቤ ነበር። ስለዚህ ዋናው ተገኝቶበታል ደብዳቤው ማለት ቁም ነገሩ ምንድን ነው? አሁን የተፈለገው ነገር እሱ የሚለው እኔ ጸረ ደርግ አይደለሁም ነው። ገጠርም ገብቼ ብታገልም ህዝቡን ለማንቃት፣ ለማደራጀት፣ ለማስተማር፣ ከአብዮቱ ጋር ከዲሞክራሲያዊ አብዮቱ ጋር የሚሄድ ነገር ለማድረግ ነው ይሄንን የምሰራው። ከተቻለም ከደርግ ጋር ለመተባበር ፈልጌያለሁ ነው። ግን ከደርግ ጋር ለመተባበር ፈልጌያለሁ ብለህ በረሃ ገብተህ መንግስትን መሳሪያ ላክልኝ ብለህ የምትጠይቅበት ምን አይነት logic ነው? ከጠየቀም ነው የምላችሁ። ማለት በምህረት ግባ ሌላ ነገር ነው። መሳሪያ ቢልክልን ሽፍታ ገጥማለሁ። እንዲህ አይነት ነገር ነው። በጣም የሚገርም እኮ ነው። ማሰብ የሚከብዳችሁ ነገር ነው። እና የኮሎኔሉ ደብዳቤ ራሱ እንደሚያመለክተው እኔ በጻፍኩት ደብዳቤ ላይ የነበረው ይዘት ከነ መንግስቱ ደፋር ጋር በመኮራረፋቸው ለብቻቸው እንደተቀመጡና ለእኛም ዓላማና ተግባር በሚያመች ቦታ ላይ መሆናቸውን ክፍሌ አዘነ ገልጾልኝ ስለነበር እንዲመጡና በእኔ አማካኝነት ከመንግስቱ ደፋር ጋር ያላቸውን ልዩነት ቅራኔ ገልጸው እንዲታረቁ። ስለዚህ arbitrate ሊያደርግ ነው። እንደዚህ እንደዚህ እያደረገ እንግዲህ build ሊያደርግ ነው momentum ማለት ነው። ሁለተኛ እኛ ስለ ፓርቲያቸው የኢትዮጵያ ክርስቲያን ዲሞክራሲ ፓርቲ ነን እንደሚሉት የምናውቀው ነገር ስለሌለ ራሳቸው ለመምጣት ጊዜ የሚፈጅባቸው ከሆነ አንደኛ የፓርቲያቸውን የፖለቲካ ፕሮግራም፣ ሁለተኛ የፓርቲያቸውን መተዳደሪያ ደንብ፣ ሶስተኛ ፓርቲያቸው ያወጣቸውን ጋዜጣዊ ወይም ሌሎች መግለጫዎች እንዲልኩልን፣ በተጨማሪም ፓርቲያቸው ከህዝቡ የትኞቹን ክፍሎች የበለጠ እንዳደራጀ፣ በየትኞቹ የኢትዮጵያ ክፍለ ሀገሮች ድጋፍ እንዳለው፣ የአባሎቹስ ቁጥር ምን እንደሆነ፣ የተደራጀ ጦር እንዳላቸው እንዲገልጹ የሚጠይቅ ደብዳቤ ነበር። የደብዳቤውም ይዘት ከሞላ ጎደል ይህ ሲሆን የተለያየ የፖለቲካ ዓላማ ያላቸው የፖለቲካ ድርጅቶች በአንድ የጋራ ዓላማ ላይ ተስማምተው ሊተባበሩ የሚችሉበት መርህ እንዳለ ከተገለጸ በኋላ ነበር ከላይ የጠቀስኩትን ጥያቄዎች የደረደርኩት። ዋናው ነገር ሰውየው ራሳቸው ደብዳቤዎች ላይ ከላይ የዘረዘሩትን ጥያቄዎች ለመመለስ ሚስጥር መሆናቸውን ገልጸው በደፈናው ግን ፓርቲያቸው ለስንት ጊዜ እንደቆየ፣ ምን ምን እንደሰራ በመጠኑ ሲገልጽ ዋናው መልሳቸው ግን የፖለቲካ ጉዳዮች ተቀራርበው በመወያየት ነው የሚመለሱት የሚል መልስ ሲሰጡ ተጨባጭ ጥያቄዎች ቀርበውላቸው እንደነበረ ያመለክታሉ። በተጨማሪም ውጊያ ከማካሄድ ይልቅ መጀመሪያ ህዝቡን በፈቃደኝነት ማስተባበርና ማደራጀት እንደሚያስፈልግ በደብዳቤም ላይ የገለጹት ክፍል ላይ ነው የእኛን አቋም ስለነገራቸው ይመስለኛል። ከዚህም በላይ ነገር ግን በሚል መስተጻምር በጀመሩት አረፍተ ነገር ለእኛ ቀንደኛ ደርጎችን መምታት ያስፈልገናል። ቶሎ ክፍለ አዘነ የእኛን አቋም ሲያስረዳቸው ውጊያ አይፈልጉም፣ ሰው አይገደል ይላሉ ስላላቸው ይመስለኛል። አለዚያ በደብዳቤያቸው ላይ የሚጠቅሱት ምክንያት አልነበረም። እንግዲህ ጥያቄው ለወልዴ በልሁ ለመጻፍና ከነ መንግስቱ ጋር ማስታረቅ ለምን አስፈለጋችሁ ነው። የሁለቱ ጥያቄዎች መልሱ አንድና አጭር ነው። ምንጊዜም ከነ መንግስቱ ደፋር እስር ቤት የምንወጣበትና የምንሄድበትን ቦታ ሰበብ ሁሉ እንፈልግ ስለነበር ነው። እንግዲህ የኛ ታክቲካዊ ስሌት tactical calculation የነበረው። ስለዚህ ከበልሁ ጋር ተገናኝተን ያወራነው ከዚህኛው እስር ቤት ከዚህ የሽፍታ እስር ቤት ውስጥ ገብተዋል። በሽፍታ እስር ቤት ውስጥ ገብተዋል። ከዛ ለመውጣት ነው። መሳሪያቸውን ሁሉ አስረክበው አይሄዱም። ትተው ስድስት ሰው ለሶስት ሰው ተከበ። ከዛ ለመውጣት ምንድን ነው ያለን አስረክበ ከዚህ በቃ አልችልም ከዚህ በኋላ ወይ ይገሉናል ብለው ፈርተው I don't know የሆነ ራሱን ወስዶ በቃ እንትን ውስጥ ነው ስክሮ ወዳ በቂ ሰበብ ካላገኘን መንግስት ቦታውን ለቀን እንሂድ ብንልም በሰላም አይለቀንም። ስለዚህ ኮሎኔል ወልዴ በልሁን እንደ ጠላቱ እስካየ ድረስ ወይ ወደ ጅሩ ተጠግተን መሳሪያዎችና ገንዘብ ከድርጅታችን ለመቀበል ያለበት ቦታ ይቀርበናል እንሄድ በሚል ሰበብ ነው። ስለዚህ ዋናው ምንድን ነው? እዚህ ሽፍታው በቃ like overpower አድርጎ አስገብቶ ዝም ብሎ እንደ pet እያንቀሳቀሳቸው ነው እና ከሱ ለመውጣት ነው። አሁን ደግሞ ክርስቲያን ዴሞክራቲክ ከሚሉ ጋር ተገናኘን የሚለው ነው። እኔ ግን አይመስለኝም። ያው ዝም ብሎ ጊዜ መግዛት የሚለው በቃ like ነው። ተለሳልሶ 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 የሆነ ቦታ ላይ ይፈነዳለሁ፣ like ትወፍራላችሁ። Mood እየያዙባችሁ አይመስሏችሁ? ትወፍራላችሁ፣ በዚህ ከቀጠላችሁ ትወፍራላችሁ ብለው ነው።
ወይም ኮሎኔሉ ወልደ ባለበት አካባቢ የመንዝና ጅሩ አዋሳኝ ያሉትን ሽፍቶች እንደገና በሚል ሰበብ ወይም ደግሞ ወደ መራቤቴ ሄደን እዚያ የተወሰደብንን መሳሪያ እናስመልስ በሚል ሰበብ እንሂድ ብለን ብንነሳ መንግስቱ ይወጋናል እንጂ አይለቀንም የሚል ነበር። ስለዚህ የተሻለው ታክቲክ ኮሎኔል ወልዱ በልሁና መንግስቱ ደፋር የነበራቸውን ቅራኔ ለዘለቄታው ሊፈቱ እንደማይችሉ ብናውቅም እናስታርቃችሁ በሚል ሰበብ ከተገናኙልና ኮሎኔል ወልዴ ቦታው ሲመለሱ አብረን ሄደን ቦታቸውን እኔ መሳሪያና ገንዘብ በጅሩ በኩል ሲመጣልን ተቀብለን እንመጣለን በሚል ሰበብ ልንሄድ እንችላለን። እርቅም ስላደረጉ መንግስቱ እምቢ ማለት ይቸግረዋል። ካልሆነም እነ ኮሎኔል ወልዴ በልሁ በቂ ኃይል ካላቸውና ይዘው ከመጡ አብረን በመቀመጥ የግድ ልንሄድ እንችል ይሆናል የሚል ግምት ነበረን። ስለዚህ ያድኑናል ነው፣ ከዚህ ሽፍታ ያድኑናል ብለን ነው ወደዚህ ወደዛ የምንለው ነው። እነ ኮሎኔል ወልዴ ዘንድ ከሄድን በኋላ ግን ከክፍል አዘንና ከሌሎች ሽፍቶች ከራሳችንም ግምት ቀደም ብለን እንደምናውቀው በቂ ኃይል ስለማይኖራቸው እንደ መንግስቱ ደፋር በምንም መንገድ ሊያስገድዱን እንደማይችሉና እናውቅ ነበር። ስለዚህም ጠፍተን ለመሄድ ብንፈልግ እንኳን ከ12 ሰዓት ባነሰ ጊዜ መርሐቤቴ መድረስ ስለምንችል ከተማ ያሉት ጓደኞቻችን ቀደም ብለው እንደነገሩን መርሐቤቴ ሆነን ከመንግስት ጋር ለመገናኘት እንችል ነበር። እንግዲህ እጅ ልሰጥ አስቤያለሁ ነው የሚመስለው። ማለት already አሁን በሽፍታ ቁጥጥር ስር ሆኛለሁ። ከዛ ከሽፍታ ቁጥጥር ደግሞ አስታርቃችኋለሁ ብዬ ሽፍታውንና የክርስቲያን ዴሞክራቲክ የሚባሉትን ከዛ በኋላ አታልየው መሳሪያ ልቀበል ነው ብዬ ወደዛ ሄድና ከዛ ደግሞ እንደገና እነዚህ አቅም ስለሌላቸው እንደ ሽፍታው አይበረቱብንም፣ ከእነሱ አምልጠን ወደ መርሃ ቤት ሄደን ከመንግስት ጋር መገናኘት እንችላለን የሚል ነገር ነው የሚለው አይመስልም ነው ግን። ስለዚህ በአጭሩ ለኮሎኔል ወልዴ በጻፍኩት ደብዳቤ ላይ አንተ ጋር ለመሆን እንፈልጋለን ብዬ መጻፍ ስለማልችል አንዳንድ የፖለቲካ ነክ ጥያቄዎችን በማንሳት ለመተባበር የምንፈልግ በማስመሰልና ከመንግስቱም ጋር ለማስታረቅ እንደምንፈልግ በመጥቀስ እኛ ዘንድ እንዲመጣ ለማድረግና ከላይ የገለጽኳቸውን ዓላማዎች ያላወቁ መሳሪያ እንዲሆኑና አስቤ ነበር። ሌላ ዓላማ አልነበረም። ሰውየውም ስለሞቱ ምንም ነገር ማድረግ አልተቻለም ይላል። እንዲህ ሆኖ የሰውየው ተከታይ ነኝ ከሚለው ክፍለ አዘነ ጋር ተገናኝተን፣ ስለዚህ በዚህ ታክቲክ መሰረት ከመንግስቱ ደፋር ከሚባለው ሰው ጠፍቼ ለመውጣት ነው ሀሳቤ ነው የሚለው። መንግስቱ ደፋር ከሚባለው ሰው ግን ጠፍቼ አልተሳካም። ሰውየው በመሀል ሞቱ ነው። ስለዚህ ይሄ ውይይቱን ጥያቄውን ምናምን አትውሰዱት እንደ ቁም ነገር። እኛ ማለት የተፈራረምከው የጻፍኩት ደብዳቤ የተጻጻፍነውን ደብዳቤ የሰነድ ማስረጃዎቹን እንደ ማስረጃ አትውሰዷቸው። ምክንያቱም ማታለያዎች ነበሩ በአጠቃላይ ነው። እንዲህም ሆኖ የሰውየው ተከታይ ነኝ ከሚለው ክፍለ አዘነ ጋር ተገናኝተን መሳሪያ ለመግዛት መንገድ ጅሩ ድረስ እንድትመራንና ቦታውን እንድታሳየን በሚል ሰበብ ቦታውን ለማጥናት ልንቆይ የምንችል ከሆነና አንድ ኤፍኤን መግዛት ከቻልን ጓዶቹን ይዤ ለመሄድ አስቤ ነበር። ኤፍኤን እንግዲህ ምን እንደሆነ አላውቅም። ይህም ሀሳብ በአሰሳው ምክንያት ተቋረጠ በማለት በኮሎኔል በልሁ ወልዴ ጋር ደብዳቤ የተጻጻፈበትን ምክንያትና ከመንግስቱ ደፋርም ጋር ለማስታረቅ የፈለገበትን ምክንያት አስረድቷል። ከላይ ያሰፈርነው በተራ ቁጥር 3 ላይ 5 እና 7 ላይ በተጠቀሱት ወንጀሎች ላይ ተከሳሹ የሰጠው መልስ ሲሆን፣ ቀጥለን በተራ ቁጥር 4 ላይ ስለሰጠው ወንጀል አዲስ አበባ ከተማ ውስጥ በሚገኙ መሰሎቹ አማካኝነት የገንዘብ ዝርፊያ በማካሄዱ ተከሳሹ ተጠይቆ ያስረዳው። Okay፣ እንግዲህ መጀመሪያ መግቢያ ላይ የክሱ ዝርዝሮች ብሎ ያስቀመጧቸውን መሰለኝ ተከሳሹ ተጠይቆ ያስረዳውን እንደሚከተለውን አስፍረናል ይላል። ተከሳሹ እንደገለጸው የከተማው ድርጅታቸው ከመንግስት ጋር መተባበር እንዲደረግ በሚለው የገጠሩ ድርጅት አባሎች ሀሳብ ካልተስማማ፣ የከተማው ድርጅታቸው ከመንግስት ጋር መተባበር እንዲደረግ በሚለው የገጠሩ ድርጅቶች አባሎች ሀሳብ ካልተስማማ ወይም መንግስት ሳይቀበለው ከቀረ ያሉበት ድርጅቱ ተአአቡ ምንድን ነው? ተአአቡ እንግዲህ ምን ማለት ነው? Like ነው ያሉበት ድርጅት ምህጻረ ቃል ሰጥተውታል። ተአቡ በሚኖርበት ሁኔታ መቀጠል አይችልምና ከገለጻቸው ሁለት ምርጫዎች በአስቸኳይ መልስ እንዲላከላቸው መልእክት ማስተላለፋቸውን ገልጿል። ያስ like ነው ማለት ባለንበት መቀጠል አንችልም። ገጠር ውስጥ ያለው ሁኔታ በቃ አያስኬድም። እንትን ውስጥ አጣብቂኝ ውስጥ ገብቷል። I think እሱን እንግዲህ acknowledge አረገ ማለት ነው።
ግን ምሪት ጠብቃለሁ ነው። ወይ መሳሪያ ላኩልንና አሸንፈን እንውጣ፣ ወይ ከመንግስት ጋር ህብረት ፍጠሩና መንግስት እንትን ይላክልን ወዘተ ወዘተ። ስለዚህ መውጫ ቀዳዳ ነው የፈለገው። ያው ያስተላለፉትንም ምርጫዎች ሲያስረዳ ሀ ተጨማሪ የጦር መሳሪያ፣ ስንቅ ለድርጅት ስራና ተራ ጠመንጃና ጥይት መግዣ የሚበቃን በቂ ገንዘብና በንቅናቄው የፖለቲካ መስመርና የትግል ዘዴ ሙሉ በሙሉ አምነው በትጥቅ ትግል ጭምር እስከ ሞት ድረስ በተአብ ውስጥ ለመሰለፍ የተዘጋጁ ቆራጥ አባሎችን ከአምስትና ከስድስት የማያንሱ በአስቸኳይ እንዲልክልን። እንግዲህ ኃይል ላኩልን ብሎ ስንት ሰው ነው ላኩልን የሚለው? እንግዲህ ኃይል ላኩልን ብሎ ስንት ሰው ነው ላኩልን የሚለው? አምስት እና ስድስት ሰው። ያን ማድረጉ ማለት መሳሪያ ላኩልን፣ እስከ መሞት ለመታገል የሚፈልጉ ሰዎች ላኩልን ወዘተ ወዘተ። ያ ካልሆነ ግን ቡድኑ እንዲበተን ተስማሙ፣ እንዲስማማ ምርጫዊ ከሆነ አንደኛ ከቡድኑ አባሎች ውስጥ ህቡዕ ሊገቡ የሚችሉትን እንዲወስድልን፣ ህቡዕ ቢገቡ ከፍተኛ አደጋ ሊደርስባቸው የሚችሉ በቂ ገንዘብ እንዲልክና ወደ ውጭ ሀገር ለመውጣት በራሳቸው ጥረት እንዲያደርጉ ወይም ማዕከሉ ወደ ውጭ ሀገር ሊልካቸው የማይችል ከሆነ አንድ አይነት ዝግጅት እንዲያደርግ የሚሉ ነበሩ። ስለዚህ እሱ እዛ መግባት የፈለገው ጦሩን ልቆጣጠር ነው እንግዲህ ሀሳቡ የሚመስለው። እና እዚህ ደግሞ ያስቀመጣቸው ሰዎች ከሱ የሚያንሱ like junior partner ኦቹን ነው ኃላፊ አድርጎ ያስቀመጣቸው። እና junior partner ኦቹ እዚህ ሆነው ውሳኔ ወስኑ፣ በቃ እዚህ ባለንበት ሁኔታ መቀጠል አንችልም፣ ከሆነ ሰው መልምላችሁ ተጠቂ ላኩልን፣ ካልሆነ ደግሞ ገንዘብ ላኩልንና እንበተን ነው። እንግዲህ ከዚህ በኋላ ከላይ የተጠቀሱት ጥያቄዎች በእርማት ንቅናቄው ማዕከል እስከ መቼ ሊሟሉ እንደሚችሉና የቡድኑ አባሎች እስከ መቼ መጠበቅ እንዳለብን ተወያይተን ቀን ወሰንን። የተስማማንበትን የመጨረሻ ቀን ነሐሴ 25 ቀን 1970 ነበር። በአመራር በኩል ለቡድኑ አባሎች በሙሉ የሚከተለውን ቃል ኪዳን ገባን። ይኸውም እስከ ጳጉሜ 5 ቀን ድረስ አጥጋቢ መልስ ካልመጣልን የቡድን አባሎች በሙሉ ለማድረግ የሚፈልጉትን በግል እንዲወስኑ። ስለዚህ አሁን ይሄ አይጋጭም? በእንትን ስር ነኝ ይላል፣ በሽፍታ ቁጥጥር ስር ነኝ ይላል። የፈለግኩትን መወሰንም ደግሞ እችላለሁ ይላል። እንግዲህ ወይ እስቲ እንትኑ ለማምለጥ እንሞክር፣ ከገደሉንም ይግደሉን ነው አይደለም። እንደምንፈቅድና መሰናበት ለሚፈልጉትም ምንም አይነት የቡድን ሕግ ዲስፕሊን ወይም አብዮታዊ morality ምክንያት ሳናነሳ እንደምናሰናብት፣ ለሚሰናበቱ ጓዶች በሙሉ ካለን ትንሽን ገንዘብ ቢሆን ቀንሰን ለመጓጓዣቸው ማንኛውንም ዝግጅት እንደምናሟላላቸው በቡድኑ አባሎች በኩል የሚከተሉትን ቃል ገባ። ይሄ ልጅ ልክ ነው ትላላችሁ ሰዎች? ማለት አይመስላችሁም? አሁን ለምሳሌ ቃል ከሰጠ በኋላ ቃል የሰጠውን ጽፈው መልሰው እንደሚሰጡት አንብበ እንደዚህ ነው ያልከው ምናምን ብለው proofread እንደሚያደርገው እኔ ይመስለኛል proofread የሚያደርገው እና ያልከው እንደዚህ ነው እንዲህ ነው ያልከው፣ ምክንያቱም ከባድ ነገር ላይ ነው ያለው ልጁ እና ዝም ብለው የጻፈውን እንደወረደ ጽፈው አይመስለኝም የሚያስተላልፉት። Like ነው የተጻፈው ይሄ ነው እንካና እስቲ ይኸው የሚሉት ይመስለኛል። እና የሚለው ምንድን ነው? መንቀሳቀስ አልቻልንም፣ በሽፍታ እንትን ተይዘናል ይላል። በማን ነው ስሙ? መንግስቱ ደፋር በሚባለው ሽፍታ 300 ምናምን በሚሆነው ሽፍታ ተይዘናል ይላል። በሱ ተይዘናል። አሁን ደግሞ በቃ መጨረሻ ላይ እንትኑ ደከመበት ማለት ነው። እዚህ ያለው የፖለቲካ ስራ ይሄ የእርማት እንቅስቃሴ የሚባለው እየተመናመነበት ሲሄድ ልክ like ነው አለ ወይም check ለማድረግ ነው እየጠራችሁ ነው። ስለዚህ ምንድን ነው አቅማችሁ test እያደረጋቸው ነው የሚመስለው። ግን አሁን መልሶ የሚለው ምንድን ነው? መሰናበት የፈለጉትን ዲሲፕሊን ሳንል ምን ሳንል በነፃ እንለቃችኋለን። ራስህ ነው እንጂ እንደዚህ ማድረግ የምትችል ከሆነ ዲሲፕሊን የለ ምን የለ እግዚአብሔርና መሬቱ ምን እንዳደረገኝ ይሆን ሸኙኝ ብለህ ወይ ሮጠህ ሱዳን መግባት ነው እንጂ እንደው ከተሳካልህ። ማለት ሁሉ ነገር ከቁጥጥር ውጭ ሆኖ ለምንድን ነው ምትለፋው? አንዴ ከሽፍታ ጋር ስትጫወት፣ አንዴ ከተማ like ነው ገጠር ቤት ሲቃጠል እያየህ እየኖርክ፣ ከብት ሲነዳ እያየህ እየኖርክ ነው like ነው። ይሄ ሰላም አይመስልም ነው የምላችሁ። ትንሽ ይከብዳል። እኔ ከእሱ አትጠብቁትም ነው የምላችሁ። Like ነው ዝም ብሎ ወይም ይሄ facade ነው እንጂ ፖለቲከኛ ነኝ ይላል፣ facade ነው እንጂ ልቡ ስነ ልቦናው like ነው ሕሊናም የለውም፣ አእምሮም የለውም፣ ርህራሄም የለውም።
ወይ ደግሞ እንትን እየወሰደ I don't know፣ ወይ እንግዲህ ምን ይታወቃል። በዛ ሰዓት አሽሽ አይኖርም ብላችሁ ነው እንጂ እንዴት ሰው አይታችሁ አይታችሁ እኮ ተስፋ ያስቆርጣል። አሁን እሱ ተስፋ ከመቁረጥ ፋንታ መልስ ካልሰጣችሁን አብዮታዊ morality ምናምን፣ አብዮታዊ morality የሚሉት ምንድን ነው እንግዲህ? ካፈገፈገ በለው እኮ ነው። ምን እንደነካው እኔ እንጃ። ይኸውም መልሱ እስክመጣ ድረስ በግለሰብ ወይም በቡድን ለመጥፋት እንደማይሞክሩ፣ ይህም መልሱ እስኪመጣ ድረስ በግለሰብ ወይም በቡድን ለመጥፋት እንደማይሞክሩ ወይም የቡድን አባሎች ሞራልና አንድነት የሚያናጋ ምንም አይነት ህገወጥ ስብሰባ እንደማያካሄዱ ነበር። ከዚህ በኋላ እንግዲህ ጓድ ቡስሪ እነዚህን ውሳኔዎችና ለፖለቲካ አቋማችን ማብራሪያ የሚሆኑ በእኔ የግል ስምና ኃላፊነት ሰፋፊ ጽሁፎች ለእርማት ንቅናቄው ማዕከል ይዞ ሄደ። መሄድ ይችላል ነው ለእርማት ነው። ይሄ ቡስሪ የሚባለው እንግዲህ በመንግስቱ ደፋር ስር ነን ብለህ አዲስ አበባ ለእርማት እንቅስቃሴው ብለህ መላክ የምትችል ከሆነ አንተም ራስህ መምጣት ትችላለህ። አዲስ አበባ መምጣት ይችላል። ማቋረጥ ነበረበት ነው። ከመሄዱም በፊት ግን በመንግስትና በንቅናቄያችን መካከል ከግንኙነት በኋላ የበጎ ፈቃድና የመተማመን መንፈስ ከተፈጠረ መንዝ ያለንበት ሁኔታ የእስረኛ ሁኔታ መሆኑን እንዲገልጽና ከመንዝ ለቀን ለመሄድ ስንሞክር እነ መንግስቱ ደፋር ሊዋጉን ስለሚችሉ እኛም በቂ ጥይትና መሳሪያ ስለሌለን መንግስት አንድ የረዥም ርቀት መትረየስ የተምሶን ጥይቶች እንዲሰጠን እንዲጠይቁ በአመራሩ ስም ለጓድ ቡሴር በሚስጥር ነገርኩት። መንግስት ጋር መገናኘት ከቻለ መሳሪያ ላኩልን ብሎ መንግስት ጋር እኮ መልእክት ሊልክ ነው ልጅ። የሰላም ነው ትላላችሁ? የእስረኛ ሁኔታ መሆኑን እንዲገልጽና ከመንዝ ለቀን ወደ ለመሄድ ስንሞክር በሚስጥር ነገርኩት። ከመንግስት ጋር ከተስማማ መሳሪያ ላኩልን ብለህ መንግስትን አሳምነ መንግስት አማጺ ሆኖ ዱር ለገባ ሰው ሽፍታ ይዋጋልኛል ብሎ መሳሪያ እንዲልክልን እንዴት አይነት logic እኔ ለማሰብ ነው የሚከብደኝ ነው። ደግሞ እንዴት እዚህ ብሎ ቃል ይሰጣል? እንዴት የሚገርም እኮ ነው። ጓድ ቡሰሪ መንዝ እንዲመለስ የጠበቅነው ነሐሴ 15 ቀን 1970 ዓ.ም. ቢሆንም እስከ ነሐሴ 25 ቀን ድረስ ጠብቀን መሀል ሜዳ እጁን ለመንግስት መስጠቱን ስለሰማን በቡድኑ መካከል ውይይት ማካሄድ። ስለዚህ ይሄ ቡስሪ የሚባለው ይሄ ነገር አያዋጣም ብሎ እጁን ለመንግስት ሰጠ። እንግዲህ ካልገደሉት ማለት ነው። በዚህ መሀል ጓድ ታደለች ስለመጣች ለማዕከሉ ለላክነው ጥያቄ በቂ መልስ ባይሆንም አንድ አይነት መልስ ይዛ መጣች። መልሱ እንደሚከተለው ነው። እንግዲህ ታደለች ባለቤቱ ነች ማለት ነው። በሚስጥር ነግሮት እንዲህ ብለህ እንዲህ ብለህ መንግስትን መሳሪያ ላክልኝ ብሎ ሲል like ነው I think ቡስሪ የሚባለው ይሄ ልጅ አእምሮው ልክ አይደለም ብሎ ነው ተመልሶ መጥቶ እጁን ለመንግስት የሰጠው እንደሚመስለው። ምክንያቱም የጤነኛ ሰው ስራ አይመስለኝም። እኔ ጤነኛ ሰው እንደዚህ አያደርግ። እና ታደለች መጣች ነው የሚለው፣ ባለቤቱ መሰለችኝ። ጓድ መልእክተ ዮሐንስ በመታሰሩ ምክንያት ከመንግስት ጋር የነበረን ግንኙነት ስለተቋረጠ አቋማችን ለመንግስት የምናስታውቅበትና የምገናኝበት መንገድ ስለቸገረን ሀሳብ ላኩልን። በገንዘብና በመሳሪያ በኩል ላቀረባችሁት ሌላ ምርጫ ተስፋ ስላለን በምንም መንገድ ቡድኑ እንዳትበትኑ የሚል ነበር። ይህንኑ መልስ ለቡድኑ አባሎች ከገለጽን በኋላ ከመንግስት ጋር ግንኙነት ስለሚፈጠርበት መንገድ ያለንም ሀሳብ ገልጸን ይኸው መልስ አካባቢ ያሉ ሽፍቶችን ይዘን ጅረቱንና ቆላውን የሚመራን ሰው መንግስቴ ደፋር ሰጥቶን ሄድን። ነገር ግን እዚያው ከመድረሳችን በፊት የቀጠሮ ቀንና ሰዓት ስለደረሰ ተመለስን። ተመልሰን ስንመጣ ጓድ ጌታቸው ስዩም ሁለት ሌሎች ጓዶች ይዞ መጥቶ አገኘነው። እነርሱም አለበል ሁለተኛ ግሩም መኩሪያ ናቸው። ጓድ ጌታቸው የጦር መሳሪያ መድኃኒትና የጥይትም እንዲሁም ሰባት ሌሎች ጓዶች መሀል ሜዳ ከተማ አጠገብ ትቶ መምጣቱንና ከእኛ ጋር እንዳለ አውቀው መሄድ ወደሚችሉበት ቦታ እንዲሄዱ ተነጋግሮ መምጣቱን፣ መሳሪያው ጥይቱና መድኃኒቱ ግን እንደተቀበረ ገለጸልን። እኛም ከመምጣታችን በፊት ጓድ ጌታቸው መንግስቱ ደፋር ጋር ተነጋግረን ጓድ ጌታቸው ከመንግስቱ ደፋር ጋር ተነጋግሮ እቃውን ለማምጣት የሚያግዙት ሽፍቶች ተቀብሎ ስለነበር ከእነሱ ጋር 40 ያህል ሆነን እቃው ጓዶቹ ይገኙበታል። Like ነው እርስ በእርሱ አይጋጭም።
ሽፍታ ነው፣ እንደዚህ ነው፣ ይዞናል፣ አያነቃንቀንም፣ ልንወጣ ብንል ይመታናል ምናምን፣ ስለዚህ ከሱ ልንወጣ የምንፈልግበት ነገር እንደዚህ ስንትን ስንል ነበር ምናምን ብለው ራሱ ሽፍታ መድቦላቸው መድኃኒት ምናምን የተቀደ like ነው። ሽፍታ ማለት እንግዲህ አብሯቸው የሚሄድ guard መድቦላቸው ያንን ሊያመጡ ሊሄዱ እና አእምሮ በአእምሮ ያለ አይመስልም። እንግዲህ ድንጋጤውም ይሆናል ወይም I don't know, like ነው፣ he's self conflicting በጣም የሚላቸው ነገሮች በሙሉ። ደግሞ እንትን እንዳትሉ፣ ምንድን ነው የሚባለው፣ የሆነ drug ተጽዕኖ ውስጥ ሆኖ ነው እንዳትሉ፣ የሚናገራቸው ነገሮች በእንትን ስታዩቸው፣ modularize አድርጋችሁ ስታዩቸው consistency አላቸው። ስታገናኟቸው ግን የማይመስል ነገር ነው። ሽፍታውን ፈርተን ነው የምንኖረው። በእርሱ ስር ስር ነው ያለ ነው። ለደርግ የሚልከው መልእክት ምንድን ነው? በሽፍታ ስር ስር ነንና ከሽፍታ ተዋግተን እንድናመልጥ ብሎ መንግስት ጋር መልእክት የሚልክ ልጅ ነው። አሁን ደግሞ እንግዲህ መጡለት ማለት ነው። ታደለች መጣች ነው። ያኛው ቡስሪ አይ አንተ ነገር የሚያዋጣ አይደለም ብሎ እጅ ሰጠ። ታደለች ስትመጣ እንግዲህ አብራ መልእክት፣ መሳሪያ፣ መድኃኒት ምናምን ይዛ መጣች ማለት ነው። እና እንዳትበትኑት ቡድኑን አላቸው። ከመንግስት ጋር ግን ለምንገናኝበት መንገድ ስለሌለ የሆነ እንትና ታስሯል ነው ወዘተ። ስለዚህ ሌላ መንገድ ፈልጉ የሚል አይነት ነገር ነው። እዛ እንደደረስን ጓድ ጌታቸው ቀደም ብሎ ቦታው ደርሶ ስለነበር ጓዶቹ እንደሌሉ ገለጸልን። ከዛ በኋላ ጓዶቹ ጌታቸውና መሪነት የተቀበረውን ዕቃ ቆፍረን አወጣን። ሆኖም የተቀበረበት ቦታ ጠፍቶን ሳናገኝ የቀረን ሽጉጥ፣ መድኃኒትና በተለይም የክላሽን ካርታዎች፣ ጥይት፣ ሌሎችም ጥይቶች እንደነበሩ ሰምቻለሁ። እኛ ዘንድ የደረሰው ከጦር መሳሪያ ሁለት ካርታና ጥይት የሌላቸው ክላሽን፣ አንድ ካርቫይን 15 ጥይት ከያዘ ካርታ ጋር፣ የኡዚ ጥይት የሚጎርሱ ሶስት አጫጭር መትረየሶች፣ አንድ ሰደፍ የሌለው ቶምሰን ከአንድ ካርታ ጥይት ጋር፣ አንድ ሰደፍ ካርታና ጥይት የሌለው ስቴን አውቶማቲክ ነበሩ። ከጥይቱ 1300 የምንሽር ጥይት፣ 420 የድሞትፎር ጥይት፣ 70 የአልቤን ጥይት፣ 60 የኤም1፣ 10 የቤልጂክ ነበሩ። ከሽጉጦቹ በጠቅላላ 21 ያህል ቢሆኑም like ነው እንግዲህ ምንድነው 32 ነው ይሉታል። 32.32 ሽጉጥ ስም አለው መሰለኝ አሁን ላይ ነው፣ እኔ ስለማላውቀው ነው። 38 ምናምን ይላሉ ኮልት ምናምኖቹን አለም 38፣ የኛው 32 ነው። ሽጉጥ በስተቀር ሁሉም ጥይት ያልነበራቸው ከመሆኑም ሌላ ከአምስት እና ከስድስት በስተቀር በጣም ትንንሽና ጥይት ሊገኝላቸው የማይችል አይነቶች ነበሩ። በተጨማሪም ሁለት ካርቶን መድኃኒት በጌታቸው ስም ስዩም አማካኝነት የደረሰን ደርሶን ነበር በማለት ምን ያህል መሳሪያ ተዘርፎ እንደመጣላቸው ከመግለጹም ሌላ ቀደም ሲል መልእክት ይዛላቸው በመጣችው ታገኝ ካሳ በተባለች የገጠር ሴት በኩል በፖስታ እንደታሸገ 19,500 ብር እንደደረሳቸው አስረድተዋል። ስለዚህ ዝም ብሎ ነው፣ እርስ በርሱ ነው የሚጋጨው። እንግዲህ እንትኑ አለ ማለት ነው። አሁን የእርማት እንቅስቃሴ የሚባለው በህይወት አለ። 19,500 ብር መላክ ችሏል። መድኃኒት ምናምን በካርቶን መላክ ችሏል። ሽጉጥ፣ ጥይት ምናምን መላክ ችሏል። ስለዚህ ምንድነው እነዚህን ነገሮች ጓዶች ምንድነው የሚታገሉ ሰዎች መላክ ችሏል። የከተማ እንቅስቃሴው የሚባለው ይሄንን መላክ ከቻለ እሱ እንደሚለው በሽፍታ ተይዤ ነው። ማንን ነው የምታታልለው? At least ይህንን analyze አድርገው አይደርሱበትም ብሎ ነው። በሽፍታ ቁጥጥር ስር አይደለህም። ሽፍታው አብሮህ እየሰራ ነው። እሱን እየተጠቀምከው ነው። ሲቃጠል አይተሃል። መንደር ሲቃጠል አይተሃል። ከብት ሲነዳ አይተሃል። ሰው ሲያለቅስ አይተሃል። አብረህ like ነው ተባባሪ ነህ፣ participant ነህ። እቅድህ በቃ የትጥቅ ትግል አድርገህ መተህ መግባት ነው እንጂ እንደሚለው ለመመለስ ለምናምን አይመስልም። እና የሚገርመው ግን ከዚህ ጋር መንግስትን መሳሪያ ላክልኝ ብዬ ጠየቅኩ የሚለው ነገር ለማመን ነው የሚገርመው። በአዲስ አበባ ከተማ ውስጥ በሚገኙ መሰሎች አማካኝነት የገንዘብ ዝርፊያ እንዴት እንደተካሄደ እና ዝርፊያውን እንዲካሄድ የሰጡት ውሳኔ እንዳለ ተጠይቆ ሲያስረዳ ገንዘብ ተዘርፏል፣ እንዴት ተዘረፈ እና ይዘረፍ ብለህ ወስነሃል ወይ ነው። ስለ ገንዘቡ ለገንዘቡ ዘረፋ ዘራፊው ከመካሄዱ በፊት ዘረፋው መካሄዱ ትክክል ነው ወይስ አይደለም የሚል ተጨባጭ ጥያቄ ቀርቦ ሀሳብ የሰጠው አይመስለኝም። ነገር ግን ከመንግስት ጋር ለመተባበር ያቀረብነው ጥያቄ መልሱን ቶሎ አሰሙን ወይ በቀኝ ገንዘብና ድርጅት ጓዶች መላክ ትችሉ እንደሆነ ላኩልን ወይም ቡድኑ እንዲፈርስ ተስማሙ። መሳሪያውና ጓዶቹ የት እንደሚሄዱ ሀሳብ ስጡን። ለመፍረሻውም 3000 ብር ድረስ ላኩልን የሚሉ አጣዳፊ መልእክቶች ጓዶች ታደለ ስትመጣ ቀደም ብሎ በጓድ በሱሪ የላኩልን መልእክት ነግረዋት ስለነበር፣ ስለዚህ ትእዛዝ አልሰጠውም፣ ግን ብር ላኩ ብያለሁ። እንግዲህ ብር ላኩ፣ ብር ኬት ያመጣሉ? ስራ ቢዝነስ ከሌላቸው ይዘርፋሉ። By implication ነው ሊሆን ይችላል ነው ያለው። እና ወይ ብር ላኩ ወይ ደግሞ ለመፍረሻ የምትሆን 3000 ብር ላኩ፣ so that እንደዚህ እንደዚህ አድርገን እንድንፈርስ ነው። ግን እነሱ አያለን ብለው ላኩ ነው። አንደኛ ለመንግስት ይላክ የተባለው ሀሳብ አገናኙ መልእክተ ዮሐንስ ስለታሰረ የሚልኩበት ዘዴ ስለጠፋቸው ሀሳብ እንድንልክ፣ ገንዘብ ላገኝ የሚችልባቸው ጥናቶች እየተካሄዱ ነውና ቡድኑን መበተን እንደሌለብን የሚል እንደነበር ገልጻልናለች። ሌላ ቦታ እንደገለጽኩት መልእክቱ ስለሚላክበት ለመንግስት መንገድና መልሱን ስለሚቀበለው ሰው የላክነው ሀሳብ እንዳልደረሰ በበሪሁን ተፈራ መሀል ሜዳ እጁን መስጠት እንደተረዳን በጥቅምት ወር መጨረሻ አካባቢ ጓድ ታደለች ታማ አዲስ አበባ ስትሄድ ሀሳባችንን እንድትገልጽ ነግረናት ነበር። ተመልሳ ስትመጣ እሷ እስክትመለስ ድረስ ገንዘብ እንዳልነበርና ለመንግስትም በሐምሌ ወር ይላክ ያልነው መልእክት እንዳልተላከ መላክ እንዳለበትም እኛ አጥብቀን እንደምናምንበት መግለጿን ለጌታቸው ስዩም ይመስለኛል ነገረችን። ብዙ ገንዘብ ባይገኝ እንኳን ጓዶች ይታያችሁ እንግዲህ ታማ አዲስ አበባ መታ ባለቤቱ መታከም ችላለች። ስለዚህ በሽፍታ ቁጥጥር ስር ነኝ ማለት ይቻላል። እንደዛ ሆኖ አይሆንም ነው። ብዙ ገንዘብ ባይገኝ እንኳን ጓዶች ከየቤተሰቦቻቸው ቢሆን ሰርቀው እንደሚልኩልንና ከየቤተሰቦቻቸውም ቢሆን፣ ስለዚህ ቤተሰቦቻቸውን ለመስረቅ ከደፈሩ አይ የእናቴን ነው የምሰርቀው የሰው አልሰርቅም ካልሆነ በስተቀር ያው ሰርቀው ነው ሰርቀው እንደሚልኩልና ቡድኑ ከተበተነ ለመጓጓዣ ያህል እንደምናገኝ የነገሯት መሆኑን ገልጻልኛለች። እርምጃ በመንግስት ላይ ሊያስከትል የሚችለውን ወቀሳ ለማመዛዘን እድል ያገኙ አይመስለኝም። በተጨማሪም ጓዶቹ ህገወጥ እርምጃዎችን የወሰዱት ንቅናቄያችን ላቀረበው ከመንግስት ጋር የመተባበር ሀሳብ positive መልስ አይገኝም በሚል የተስፋ መቁረጥ እምነትና እርምጃዎቹ ከተወሰዱበት አካባቢ በኤሜልድ ውስጥ በተፈጠረው ቅራኔ ሳቢያ ጥፋተኛ ከነበሩ ሰዎች ውስጥ አንዱ ስሙን የማላውቀው መኮንን የተወነጀለበት ቡድናችን እንዳይጠፋ ሸፍኗል ተብሎ ነው የሚል ወሬ ሲሰሙ በመወናበድ እና በመደናገጥ ይመስለኛል። ስለዚህ እንግዲህ ዘርፈው ነው የሆነ ቦታ ልክ ነው እንግዲህ ምን እንደሆነ ባላቅም የሆነ ነገር ዘርፈው ነው የላኩላቸው እና ተስፋ ቆርጠው ነው ማለት ከመንግስት ጋር አገናኘኝ የተባለው ሰው ታሰረ ነው፣ እጅ ሰጠ። ስለዚህ ከመንግስት ጋር ከዚህ በኋላ ብንገናኝም መልካም መልስ አናገኝም ብሎ ለምንድን ነው like ነው የተለያዩ ሰዎች ብዙ ሰዎች እጅ እየሰጡ እኔ እንደሚመስለኝ ምን መሰላችሁ፣ አሁን እጅ ሰጥቶ እጅ የሰጠው ሰውዬ ማለት በጣም progressively ነው እጅ የተሰጠው። በተለያየ ቦታ የተለያዩ ሰዎች ናቸው እጅ የሚሰጡት፣ ገብቷችኋል። እና በተለያየ ቦታ የተለያየ ሰዎች ናቸው እጅ የሚሰጡት እና ሲገደሉ ካዩ ይተዋቸዋል። ገብቷቸዋል። አይ እጅ ስትሰጥ እኮ የያዙ ይመታሉ ከተባለ ሰው እጅ አይሰጥም። ገብቷቸዋል። ስለዚህ ከመንግስት ጥሩ ምላሽ አናገኝም። ምንድን ነው ግን ጥያቄው? መንግስትን መሳሪያ ለመጠየቅ መንግስት አይሰጥም። Like ነው ሽፍታ ነኝ ብለህ እንትን ገብተህ በሽፍታ ስለተከበብኩኝ መሳሪያ ላኩልኝና ሽፍታ ልዋጋላችሁ ብለህ መንግስት ጋር መልእክት ትልካለህ። በምን አይነት አእምሮ ነው? ተከሳሹ ከተማ ባሉት የድርጅታቸው አባል፣ ስለዚህ መንግስት ተስፋ ቆርጠው ነው ከመንግስት ጋር የሚኖረው communication like positive መልስ አይኖረውም ብለን ስለፈራን ዘረፋ ውስጥ ገባን ነው መልሱ። ግን ያው ያደባብሰዋል እና ደግሞ ስታዩት ምን መሰላችሁ እየዋሻ አይመስልም ነው። እየዋሻ አይመስልም ስላችሁ አሁን ይሄ ተዘርፏል ብሎ እያመነ ነው። ተዘርፎ ነው የተላከላቸው 19 ሺህ ምናምን ብር፣ ብዙ ብር ነው በዛ ሰዓት ይመስለኛል። ግን እንትን የለም ነው ማመን ነው የሚከብድ። እኔ ማመን ከበደኝ እውነት ለመናገር። ተከሳሹ ከተማ ባሉት የድርጅቱ አባሎች አማካኝነት የገንዘብ የጦር መሳሪያ ዘርፍ እንዲካሄድና መንግስት እምነት ጥሎባቸው ሰፊውን ህዝብ በማንቃትና በማደራጀት ተግባር ላይ የዋላቸውን ካድሬዎች ከያዙት የጦር መሳሪያዎች በሚሰፉበት አካባቢዎች ያገኙትን የጦር መሳሪያዎች ይዘው ኮብልለው እርሱ ዘንድ እንዲቀላቀሉ ስለፈጸመው አድራጎቱ ላይ የጠቀሰውን መልስ ቢሰጥም እንግዲህ like ነው ከመንግስት ከድተው ከዚህ ዘርፈው መንግስት ምናምን ብለው በዚህ መልኩ ነው የተቀላቀሉን፣ የመጣው ገንዘብ ይሄ ነው ብሎ መልስ ቢሰጥም፣ አንደኛ ከበላዮቹ ካድሬዎች የሌላ ድርጅት አባሎች ሆነው ሳለ ይህንን መሳይ ህገወጥ ተግባር እንዲፈጽሙ በመገፋፋቱና በእነዚህ ካድሬዎች ድርጊት እንዲያነቁና እንዲያደራጁት የተመደቡለት ህዝብ ያለውን እምነት በከፍተኛ ደረጃ እንዲቀንስና ጥርጣሬ ላይ እንዲወድቅ በማድረጉ ተከሳሹና ድርጅቱ like ነው መንግስት ካድሬ ብሎ ያሰማራል። እነዚህን ካድሬዎች አባብሎ መንግስት ምናምን ብሎ ከነመሳሪያቸው ምናምን ብሎ አስኮብልሏል። ይህም በማድረጉ ሰዎች የመንግስትን ካድሬዎች ራሳቸው እንዳያምኑ ከፍተኛ ሚና ተጫውተዋል ነው እና ከባድ ክስ ነው ለእኔ ነው በእኔ ሀሳብ። ተከሳሹ እንዳስረዳው የነበረበት የገጠር ድርጅት የኢህአፓ የእርማት ንቅናቄ አካል ሆኖ የሚጠራበት ስሙ ተአቡ ታጥቆ አንቂና አደራጅ ቡድን። Okay፣ እሱ ነው። ኢህአፓ ላይ ነው አዲስ ቡድን ፈጥሯል። ታጥቆ አንቂና አደራጅ ቡድን፣ ታጥቆ የሚለው ይሰመርበት። ይሄ ራሱ ወንጀል ነው፣ ራሱ ነው በከባድ ወንጀል የሚያስጠይቅ ነው ሲሆን ከዚህም ንቅናቄ ውስጥ በየጊዜው ተቀላቅለው በልዩ ልዩ ምክንያት በመጥፋት፣ በክሊክ በመገደል፣ በመንግስት በመያዝ፣ እጅ በመስጠት፣ በፍላጎት ከድርጅት በመሰናበት በተለያየ ጊዜ ከድርጅቱ የተለዩ ሲሆን ተከበው እጃቸውን በሰጡበት ጊዜ የነበሩት አባሎች እንግዲህ ብዙ ሰዎች ይሄ ታጥቆ አንቂና አነቃቂ፣ ታጥቆ አንቂና አደራጅ ቡድን ያነቃል፣ ያደራጃል። ማደራጀት ራሱ እኮ በጣም ከባድ ነገር ነው። ከመንግስት በብሔራዊ ዴሞክራሲያዊ አብዮት እሳቤ ውስጥ ልክ ነው። እና የተያዙት መጨረሻ እጅ የሰጡት እነዚህ ናቸው። አንደኛ ተስፋሁን መንግስቱ፣ ሁለተኛ ሰይፉ ከበደ፣ ሶስተኛ በልሁ ወልዴ፣ አራተኛ አለበል ድንቁ፣ አምስተኛ ጌታቸው ጣሰው፣ ስድስተኛ ዳኘ አቡዬ፣ ሰባት መኮንን በላይነህ፣ ስምንት ብዙነሽ ተሾመ፣ ዘጠኝ ድርብ ጸጋይ፣ 10 ደጀነ በላይነህ፣ 11 ምልቶት ገበየው፣ 12 በላይነህ ጌታነህ፣ 13 ጽጌ ቦጋለና ተከሳሹ ራሱ ሲሆን ቀደም ሲል ከእነሱ ጋር ከነበሩት መሃል ሚስቱ ታደለች ወልደ ሚካኤል የተባለችው ታማ ወደ አዲስ አበባ መምጣቷ እንዲሁም ጌታቸው ስዩም የተባለው የከተማው ድርጅት ማዕከል አባል የሆነው ወደ አዲስ አበባ መመለሱን መቶ አለቃ። ስለዚህ ጌታቸው ማለት ባለቤቱ ከእሱ ጋር አብራ አልተያዘችም ነው የሚለው እንግዲህ መረጃው። እሷ ግን አብረን የተያዘ ነው። በላይነህ ጌታነህ፣ ጽጌ ቦጋለና ተከሳሹ ራሱ ሲሆኑ ስለዚህ 13 14 ሰዎች ተከሰው ተያዙ። ቀደም ሲል ከእነርሱ ጋር ከነበሩት መሃል ሚስቱ ታደለች ወልደ ሚካኤል የተባለችው ታማ ወደ አዲስ አበባ መምጣቷ እንዲሁም ጌታቸው ስዩም የተባለው የከተማው ድርጅት የማዕከል አባል የሆነውም ወደ አዲስ አበባ መመለሱን፣ መቶ አለቃ አበበ ጅማ የተባለው ከእነርሱ ከድቶ ከሽፍቶቹ ጋር ከመንግስቱ ደፋር ጋር መቀላቀሉን፣ የተቀሩት ግን በልዩ ልዩ ምክንያት ከላይ እንደተገለጸው የተለዩት መሆኑን ካስረዳ በኋላ የመቶ አለቃ አበበ ጅማ ከእነርሱ ጋር ሲቀላቀል የመንግስት ንብረት የሆነውን የጦር መሳሪያ ዘርፎ እንዲወስድ በድርጅቱ በኩል የተደረገ መሆን ያለ መሆኑን እንዲያስረዳ ተጠይቆ ያስረዳውን ቀጥለን አስፍረናል። በጣም የሚገርም ነው። እኔ ገርሞኛል። ላይ አብራ እሷ የተያዘች ነው የሚመስለኝ እኮ፣ ግን እሷ አዲስ አበባ ሄዳለች። እሷ አዲስ አበባ ሆና ነው እኔ የተያዝኩት እኮ ነው የሚለው ካልተረዳው ሰዓቱ እንትን ብሎ በሚቀጥለው ይመጣበታለሁ እንጂ እሷ አዲስ አበባ ሄዳ ነው እኔ የተያዝኩት እኮ ነው የሚለው አይደለም። Like ነው ተሳስቻለሁ ማለት አብዛኛው እንግዲህ ሲሆን ከዚህም ንቅናቄ ውስጥ በየጊዜው ተቀላቅለው በልዩ ልዩ ምክንያት በመጥፋት፣ በክሊክ በመገደል፣ በመንግስት በመያዝ፣ እጅ በመስጠት፣ በፍላጎት ከድርጅቱ በመጥፋት፣ በክሊክ በመገደል፣ በመንግስት በመያዝ፣ እጅ በመስጠት፣ በፍላጎት ከድርጅት በመሰናበት በእነዚህ በአምስቱ ምክንያት የወጡ ሰዎች አሉ። በተለያዩ ጊዜ ከድርጅቱ የለዩ ሲሆን ተከበው እጃቸውን በሰጡት ጊዜ የነበሩት አባሎች እነዚህ ናቸው። 13ቱ ጽጌ ቦጋለና ተከሳሹ ራሱ ሲሆኑ ቀደም ሲል ከእነርሱ ጋር ከነበሩት መሃል ሚስቱ ታደለች ወልደ ሚካኤል የተባለችው ታማ ወደ አዲስ አበባ መምጣቷ እንዲሁም ስለዚህ አልነበረችም ነው እኮ እሱ። እንዴት ነው? ኧረ ግን ወይ እኔ ተሳስቻለሁ። በፊት እንግዲህ በኢህአፓ ታሪክ ለብቻዋ ነው፣ እሷ ለብቻዋ ነው የተያዘችው ነው። ስንት ዓመት ታሰርኩ ምናምን በኢትዮጵያ እንዴት ነው ነገሩ? እስቲ በሚቀጥለው ቪዲዮ እንገናኛለን። ስለሰማችሁኝ አመሰግናለሁ። መልካም።